ሰላም ጤና ይስጥልን ውድ የተከበራችሁ የቻናል ቤተሰቦች እንደምን አላችሁልኝ? ሰላማችሁ ይብዛልኝ በያላችሁበት። እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬ እንግዲህ በሌላ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ቤተሰብ ሆናችሁ share like እያደረጋችሁ አብራችሁ ቆዩ እያልኩኝ ዛሬ እንግዲህ ደስ የሚል ቪዲዮ ነው ማለት ነው። በዛ ነው የመጣሁኝ። እንግዲህ እንደምታውቁት ሰሞኑን ሙቤ ብሩኬና ሀይሚ በጣም አኩርፎ ነበረ፣ በጣም ተቀይሞ ነበረ ማለት ነው። ነገር ግን ትናንትና እጅግ በጣም ደስ ብሎት ሙቤ ምን ማለት እንዳለበት ራሱ ግራ ገብቶት ምን ልበላችሁ ጥርስ በጥርስ ነው የሆነ። እንደውም ሩታ ደግሞ ሱቅ ደርሳ ከሱቅ ስትመለስ ዘበኛው አላስገባሽም አላቅሽም አላቅሽም ብሎ ግጋ ያለ መልስ ነበር። ትናንትና የሆነ ቪዲዮ የተሰራ ብሩኬ እንትና ሀይሚ ኧረ አብርሽ ስሙ ጠፋብኝ እና አብርሃም ቤት ማለት ነው። እንግዲህ ሙብዬ ከስንት ቀን ኩርፋ በኋላ ትናንትና ፈገግ አለ። ፈገግታው ላይ ራሱ የበቀድሞ የጠፋ አይመስለኝም። ግግም ነው ያለ ማለት የሆነ ድርቅ አለ። እንግዲህ እኛ ተመልካቾችም ያው እንደዚህ ፏፍሽ ያለ ፕሮግራም አዘጋጅተው እንደዚህ surprise አድርገውታል ማለት ነው። ብሩኬ እንኳን ደስ አለህ 100K በመግባትህ። ነገር ግን ብዙዎቹ ደግሞ የሚቃወሙት አሉ። የሰውን ደስታ የማይፈልጉት ለምን እንደሆነ አላውቅም። እኔ እንኳን ደስ አለህ ብያለሁ። ደስታ ደስታችን ነው አይደለም። ግን አንዳንዶቹ ደግሞ መጥፎ ነገር የምትጽፉ ሰዎች ተው፣ እረፉ፣ እረፉ። የሰው ደስታ ተመኙ የምለውን የሰው ደስታ ተመኙ፣ ለሰው መልካም ነገር አድርጉ፣ መልካም ነገር ተመኙ። ሙቤ 100K በመግባት ሁላችንም ደስ ብሎናል። በባለፈው ነው የገባ ነገር ግን ከእናቴ ጋር ሁኜ ነበር ይህንን ፕሮግራም ማክበር የምፈልገው እያለ ነበር። ነገር ግን እናቱ ስላልተገኘች ቅር ቢለውም ደስ እያለ ይመስለኛል። ቆንጆ ጊዜ ያሳለፉ ነው የሚመስለኝ። በጣም ነው ደስ የሚለው ፕሮግራሙም ራሱ። እንግዲህ የይተንቢ ወንድም ረባሹ ማለት ነው፣ ምርጡ ምርጡ ልጅ ማለት ነው። በጣም የሚመቸኛ ልጅ ይመቸኛል፣ በጣም ይመቸኛል ስላችሁ ደግሞ በሌላ እንዳትወስዱ አደራችሁ። ይመቸኛል ልጁ የሆነ style ኡ ምናምን mood ኡ ምናምን ይመቸኛል። እና እንግዲህ እንኳን ደስ አለህ፣ እንኳን ደስ አለህ፣ እንኳን ደስ አለህ። ሽቶ እየነፋውልህ ነው ለሙቤ ማለት ነው። ለሙቤ ደስታ ደስ አለህ፣ እንኳን ደስ አለህ። እሱም እየተቀባው አይደለም። እሺ ቤተሰብ ነው። ደስታ ደስታ ነው። ሽቶ አልወድም እኔ በቤቱ እና እንኳን ደስ አለህ ብያለሁ። ሩታ እንደዛ እስከ ማልቀስ ተመጎራደድ ደረሰችበት prank ነው። ትናንትና ዘበኛው ተመክሮ አትገቢም የተባለችበት ያስለቀሳት ደግሞ እንደዚህ ለብሼ የት እሄዳለሁ ነበረ፣ ሱቅ ለመሄድ ነበር እንደዛ ለበሰችው። እንዴ ትላላችሁ ለማሽቃበጥ። እንዴት እንደዛ ትለብሻለሽ ሩታ? እኛ እንደዛ ለብሰሽ አይተንሽ አናውቅም። እንዴት እንደዛ ትለብሻለሽ? እንዲህ ይሄማ ትልቅ ነውር ነው ማለት እንደዛ ይለበሳል። አሁን አዳምን ለማሳሳት እያደረግሽ ጥረት ነው። አዳምን ለማሳሳት ያደረግሽው ጥረት ነው እንጂ እንዴት እንደዛ ለብሰሽ ሸምሱ ሱቅ ትሄጃለሽ? ሸምሱ ራሱ የምታዥውን ትቶ የማታዥውን ነው የሚያመጣልሽ። እንዴት ይደረጋል እንደዚህ? ነውር አይደለም? ነውር አይደለም ወይ? ደግሞ አንዱ ጠልፎ አብርሽ እናቴ ከግንብ ጋር ይጋጭ እንደ መከራችን ደግሞ እሱን ስናባብል መኖር እናቴ ያለው ጠፍቶብሽ ደግሞ በኋላ እንዳትፈልጊ። ስለዚህ አለባበስሽን አስተካክይ። ያው ግን አለባበስሽ ብዙም ጥሩ አይደለም ሩታዬ ማለት ነው። ሰው አይን ውስጥ ይከታል ማለት ነው። እንደ ድሮሽ ብትለብሺ ደስ ይላል። አለባበስሽም በጣም ነው የምወደው። ቀሚስ በተለይ ስትለብሺ ምናምን ጋር oh my God እንዴት ነው ባካችሁ! እንዴት ነበረ ሞዴሊስታችን ሩታችን የቡታጅራ YouTuber ንግስታችን። ስለዚህ ሰው አለባበስሽን አስተካክይ። እንደ ትናንት ነው ባትለብሽ ደስ ይለን ነበረ፣ ግን ችግር አይደለም። ያን ያህል ብዙም አይከፋም፣ ብዙም አይከፋም። የአማርኛ የሚያወራ ልጅ ደግሞ ያው ዘበኛው ማለት ነው በር ጥበቃው አማርኛው እንደ ቁንጣ ቢያጥርም የኔ መልካም እሱንም እዚህ ስራ ውስጥ በመክተታችሁ ይሁን። ቀስ ብላችሁ YouTube ክፈቱለት ስትገቡ ስትወጡ እንዲቀርጻችሁ ማለት ነው። እንግዲህ በጣም ደስ ይላል እውነት። አንዳንዴ ቆንጆ የሆነ prank ደስ ይላል፣ ፈታ ያደርጋል። ሙብዬም ደግሞ ትናንትና ደስ ብሎት መጥቷል ማለት ነው። የኔ ሸበላ የኔ ድምፅ ምን ነበረ የሚባለው? በቃ ምርጡ ሙቤ የቡታጅራ YouTuber ድምቀት ትላላችሁ። ሰውና ስኳር እንዳደባልቅ ቤተሰብ ነገራችን ላይ ለድምፁ ጥራት ይቅርታ። የአሁን ጠዋት ነው እንግዲህ የቁርስ ሰዓት ነው ትላላችሁ። እንዳባልቄ ሴትዮ ደግሞ በምላሷ ከምድር ጋር እንዳታደባልቀኝ። እርግጥ አትሳደብም እንጂ ሴትዮ። በጠዋቱ ደግሞ ቀን እንዳላበላሽ ማለት ነው። ቤተሰቦች እየሄደ ነበረን ቆይታ እንግዲህ ይበቃናል። ደግሞ በሌላ ቪዲዮ እንመጣለን ብዬ ተስፋ አደርጋለሁ። አዲስ ትኩስ ዜና ካለ ከች ነው የምንላችሁ። Like እያደረጋችሁ subscribe አድርጉ፣ subscribe አድርጉ። Subscribe እያደረጋችሁ አይደለም like ም አድርጉ። እሺ